ብዙዎች አፍሪካውያን በተለያዩ መድረኮች ሲያረጋግጡ እንደኖሩት፣ ሰንደቅ ዓላማዋን እንደተጋሩት፣ ኢትዮጵያ የነጻነታቸው አርማ ምልክት ከመሆንም አልፋ የሚኮሩባት እናታቸው ነች። ይህንን የመሰለ ታሪክ ያላት ኢትዮጵያ በተለያዩ ጊዜያት ወራሪዎችንና እንደዚሁም አሳፍራ መክታ ከማባረር ባሻገር በዘመኑ አስፈሪ የነበረውን የአውሮፓውያን ኮሎኒያሊዝም ኃይል አከርካሪ በመስበር በዓለም አደባባይ እንደዚሁም ደማቅ አሻራን መጻፍ ችላለች። በኃይለሥላሴም ቀዳማዊ እንደዚሁ ዘመነ መንግስት አፍሪካውያን ከቅኝ አገዛዝ ቀንበር እንዲላቀቁ እገዛ በማድረግ የጋራ መሰባሰቢያ ማህበር እንዲኖራቸው በተደረገ ጥረት ከአፍሪካ ህብረት በተጨማሪም የተባበሩት መንግስታት ድርጅት ተመድ ጽህፈት ቤት፣ የተለያዩ ድርጅቶችና በርካታ ዓለም አቀፍ ተቋማትን መቀመጫ በኢትዮጵያ በማድረግ አዲስ አበባን እንደ ኒውዮርክና ጄኔቫ የዓለም መናኸሪያ ማድረግ ተችሎ ነበር። ይህ ሁሉ ክብር የተገኘው ከራሳቸው ይልቅ ለሀገራቸው ከፍተኛ ፍቅር በነበራቸው ጀግኖች ኢትዮጵያውያን መስዋዕትነት ነው። በአርቆ አሳቢዎችና በጀግኖች ኢትዮጵያውያን ተጋድሎ የአፍሪካውያን የጋራ መሰባሰቢያ ለመሆን የበቃች ኢትዮጵያ ለግማሽ ክፍለ ዘመን ያህል ከገባችበት አሁንም አጠንክራን ካስቀመጠችው የጥፋት አዙሪት ውስጥ መውጣት ካልቻለች የዘመናት ልፋቷ ከንቱ ሆኖ ሊቀርም ነው። የዚህ ዘመን ኢትዮጵያውያን ምንም አይነት ዓላማ፣ ራዕይ እንደዚሁም ደግሞ ህልም፣ ሌላ እሳቤ ይኖራቸው ከራሳቸው በላይ ኢትዮጵያን ካላስቀደሙ ይህ ሁሉ ነገር መና ሊሆን እንደሚችል እየተገመተና እየተነገረ ይገኛል። ኢትዮጵያን ከነልዩነቷ በጋራ ለታላቅ ድልና ክብር ያበቁ ጀግኖች ታሪክ ተከብሮ እንዲኖር ማድረግ ሲገባ የልዩነትና የጥፋት መንገድን ተከትሎ አፍሪካዊ ፊት በመድፈር ማቆም አይቻልም ተብሏል። ይሞከርም ቢባል አፍሪካውያን የራሳቸው በሙሉ ትዝብት ሊኖራቸው ይችላል። መሰንበቻውን አምራና ተውባ አፍሪካውያን ወንድሞቿንና እህቶቿን ስታስተናግድ እንደሰነበተችው አዲስ አበባ በተለያዩ የሀገሪቱ ክፍሎች የሚካሄዱ ጦርነቶች፣ ግጭቶች፣ እንደዚሁም ጥቃቶች፣ እገታዎች፣ ግድያዎች፣ ዝርፊያዎች፣ ሌሎችም እኩይ ድርጊቶች ባይኖሩ ኖሮ እንግዶች በአምስቱም በሮች ያለ ስጋት ወጥተው ዘና እያሉ ሌሎች አካባቢዎችን የበረከቱ ተቋዳሽ የሆኑ እንደነበር ምንም ጥርጥር የለውም። ነገር ግን ከትውልድ ወደ ትውልድ ሲሸጋገር የኖረው አገርን የማስቀደም፣ የመከባበር፣ የመተሳሰብ ልዩነትን አቻችሎ እንግዳ ተቀብሎ የማስተናገድ መሰለ ማህበራዊ እሴቶች ተበጣጥሰው ስጋት መንሰራፋቱ በእጅጉ ያስደነግጣል። በኢትዮጵያ ዙሪያ ገብ ጉዳዮች በጨዋ እንደዚሁም ደግሞ በሰከነ መነጋገር አቅቶን በቆላም በደጋም ሰላም ጠፍቶ ከቦታ ወደ ቦታ ለመንቀሳቀስ የማይቻል ጭንቅ ጊዜ ውስጥ መገኘቱ እጅጉን አስደንጋጭ ነው።